በዴንቨር ኮሎራዶ ኢትዮጵያዊቷ የበረራ አስተናጋጅ ማለትም ሆስተስ ለሰው ሕይወት መጥፋት ምክንያት ሆናለች።
እሺ።
እሷን ጨምሮ ሟችም ገዳይም ኢትዮጵያዊ ናቸው።
በጣም
ይሄ እያነጋገረ ያለው ወሬ ነው።
እስቲ ተንተን አድርገው እስቲ።
ሟች ይስሐቅ ቶልቻ ደለሳ ይባላል።
እሺ።
የ28 ዓመት ወጣት ነው። የራሱን IP Spare ወይም የመኪና ዕቃ መለዋወጫ ድርጅት ከፍቶ የሚሰራ እንዲሁም ለበርካታ ኢትዮጵያውያኖች የመኖሪያ ፍቃድ ወይም green card በማሰጠት ወይም በቀላሉ እንዲያገኙ እገዛ የሚያደርግ ግለሰብ ነው።
እሺ።
ገዳይ ሳምሶን ይባላል። የ32 ዓመት ወጣት ነው። በተጨማሪም የቀድሞ የአሜሪካን ወታደር አባል የነበረ ግለሰብ ነው።
Okay።
ለግጭታቸው ወይም ለሟች ለአቶ ይስሐቅ ደለሳ ሕይወት ማለፍ ምክንያት የሆነችው ገና አሜሪካን ከገባች 6 ወር ያልሞላት ኢትዮጵያዊት ሆስተስ ናት።
Okay።
ይቺ ሆስተስ ከገዳይ ከአቶ ሳምሶን ጋር የፍቅር ግንኙነት እንደነበራትና አብረው በአንድ ቤት ኑሯቸውን ይመሩ እንደነበር አሁን ይፋ ሆኗል።
Okay።
ዘግይቶም ቢሆን አሁን ነው ይፋ የሆነው። በሁለቱ መካከል የነበረውን የፍቅር ግንኙነት የማያውቀው ሟች አቶ ይስሐቅ ቶልቻ የመኖሪያ ፍቃድ green card እንዳገኝ እባክህ እርዳኝ በሚል ተማጽኖ በተደጋጋሚ ያገኛት ነበር፣ ይገናኙ ነበር።
እሺ።
ግድያው የተፈጸመ ዕለትም ስሟ የማይጠቀሰው ኢትዮጵያዊት ሆስተስ ሟች አቶ ይስሐቅ አንድ ላይ ሆነው በአንድ ሬስቶራንት ምሳ እየተመገቡ ነበረ።
Okay።
በዛን ወቅት ገዳይ ያያቸዋል ማለት ነው። እንግዲህ ልብ በል፣ የገዳይ ፍቅረኛ እንደሆነች አሁን ነው ይፋ የሆነው።
አዎ፣ መጀመሪያ ላይ።
ሟች ግን አያውቅም። አዎ፣ green card አሰጠኝ እባክህ ወይ እንዲሰጡኝ አድርግ በሚል ሰበብ ነበር በተደጋጋሚ የሚገናኙት።
Okay። አዎ።
በአጋጣሚ ሆኖ የሞተ ዕለትም አብረው ምሳ ይበሉ ነበር በሬስቶራንት። የዛኔ ነው ገዳይ ያያቸው ማለት ነው።
አዎ።
ምሳ እየተመገቡ አያቸው በሚል ስሜት ጥርስ ነከሰባቸው ማለት ነው።
ቂም ያዘ። አዎ። አዎ።
ከዛ በኋላ በጣም የሚገርመው ነገር ወዲያውኑ ነው እርምጃ የወሰደው። ምክንያቱም ለማጣራት ሞክሮ ይሁን አልተገለጸም፣ ወይም ደግሞ በተደጋጋሚ ስለ ጉዳዩ ያቅ እንደሆነም አልተገለጸም።
እሺ። አዎ።
ግን ምሳ እየተመገቡ ሳለ ድንገት ተጠርጣሪው አያቸው። ከዚያም ወደ ቤቱ አምርቶ ሽጉጥ መሳሪያ አቀባብሎ በሚኖሩበት አፓርታማ ተደብቆ ይጠባበቃቸዋል ማለት ነው።
እሺ።
ከዛ በኋላ ሁለቱም ወደ ቤት ዘልቀው ለመግባት በተቃረቡበት ወቅት ከተደበቀበት ወጥቶ በግራ ጀርባው በኩል በጥይት መቶ ይጥለዋል።
እሺ።
ከዛ በሞትና በሕይወት መካከል እያለ እባክሽ ለ911 ደውዪ እያለ ይጮህ እንደነበረ ይማጸናት እንደነበረ ምስክሮች ተናግረዋል።
የአደጋ ጊዜ ማለት ለአደጋ ጊዜ።
አዎ፣ እባክሽን ለ911 ደውዪ፣ እባክሽን እባክሽን እያለ እየጮኸ ይማጸናት ነበር ብለው ምስክሮች ተናግረዋል።
Okay። እሺ።
እሷም ሳትደውል ቀርታለች።
Okay።
ከደቂቃ በኋላ ሕይወቱ አልፏል። ለምን እንዳልደወለች አልተናገረችም። ምናልባት ተደናግጣ ሊሆን ይችላል ነው ያሉት ፖሊሶቹ።
ምናልባት nervous አንዳንዴ ይሆን እንደዚህ አይነት ይከብዳል። ብቻ
በጣም።
አዎ፣ ተደናግጣ ነበር።
አይታ የማታውቀው ከሆነ።
ገና ብዙ ምርመራ ይቀጥላል። ብዙ ምርመራዎች አሉት።
አዎ።
በተደጋጋሚ ለምናት እንደነበረ በተማጽኖ ነው እባክሽ ለ911 ደውዪ፣ እባክሽ ለ911 ደውዪ እያለ ይጮህ ነበረ። ምስክሮቹ ተናግረዋል ፍርድ ቤት ቀርበው።
Okay።
እና በሞትና በህይወት መካከል ሆኖ ትንሽ ይከብዳል አይደል? ምንም አይነት እርምጃ ብትወስድ የተሻለ ነበር።
በጣም። አዎ። ግን አንዳንዴ አሁን ለምሳሌ መንገድ ላይ ጎማ ሲፈነዳ ራሱ ልትሮጥ ትችላለህ። ማለት ያልለመድከው ነገር ይሆናል። ሽጉጥ ምናምን አይተው የማያውቅ ሰው ይኖራል። ደም የሚያዞሩ አለ። ከሰውየው በላይ ቀድሞ ሊሞት የሚደርስም አለ እና ምናልባት በዛ ስሜት ውስጥም ሆና መወሰን ሊያቅትሽ ይችላል አንዳንዴ።
ምን ማድረግ እንደምችልም አዎ።
ደሙ ማስክሯት ሊሆን ይችላል።
አዎ፣ by the way ኪንግ እንደዚህ አይነት ነገሮች በጣም እየሰፉ እየመጡ ነው።
እውነት ነው።
ኢትዮጵያኖች ምናልባት ከሀገራቸው የሚጎላቸው ነገር ያለ ይመስለኛል። ከዚህ በፊትም ታስታውስ እንደሆነ አብይ በለጠ ግርማ ይባላል ይህ ወጣት እንደ European አቆጣጠር 2012 ላይ ነው የደስታ ሬስቶራንት ባለቤት የሆኑትን አቶ ያየራድ ለማና ባለቤቱን ወይዘሮ የኔነሽ ደስታን በጥይት ገሏቸዋል። በመኖሪያ ቤታቸውም ፊት ለፊት ነው ይህን ነገር ድርጊት የፈጸመው። የእነሱ ሆቴል ተመጋቢ ነው። የሚገርምህ ደንበኛቸው ነው።
ደንበኛቸው ነበር።
ግን በጣም ምክንያቱ እዚህ ጸብ የላቸውም። ምንም አይነት ነገር ተፈጥሮ አያውቅም። ግን ሲሄድ እንደ ሌላው ተመጋቢ አያዩኝም
በጣም። እኔ ግን አንድ ነገር እታዘባለሁ። ልክ ኢትዮጵያውያን ከሀገራቸው ሲወጡ ይሄ ትህትናው፣ ቀርቦ መነጋገሩ ምናምን ምን እንደሚያጠፋው አላውቅም።
እንዴ።
አሁን በዚህ ጉዳይ ብቻ ሳይሆን
ኑሮ ነው የሚመስለኝ system ኡ በራሱ እንደዛ
አዎ እንዴ
በጣም።
የሚያደርጋቸው ይመስል።
አንድ ነገር ልንገርሽ፣ 4ና 5 ሰዓት አርፈሽ እነዛ ነገሮች ለማስተካከል ይከብዳል። ሲጀመር ከዚህ የምትወጪው ለምንድን ነው? ብር ለማግኘት ነው፣ ህይወትሽን ለመቀየር ነው።
እውነት ነው፣ ለማግኘት ነው፣ ለመለወጥ ነው። ግን አንተን
ግን ኪንጎ አንዳንዴ እኔ እታዘባለሁ ማለት እዛ በጣም ለፍተው ነው የሚመጡት፣ በጣም ደክመው ነው የሚመጡት። ግን እዚህ ሲመጡ ለምንድን ነው በዛ አይነት መሰረት የለፉበትን ነገር አይተኮ አላቅም። እንግዲህ የብሩ አቅም ይሁን አላቅም፣ ግን ሲመጡ እዚህ እኔ በጣም ነው አንዳንዴ ሁሉም ልትል አትችልም፣ ግን የተወሰኑ አሉ ሲመጡ
አብዛኛዎቹ
አዎ።
ሳንቲሙን እንዴት እንደሚበትኑት ያስደነግጣል።
ሰርቶ አይመስልም፣ የለፉበት አይመስልም።
ሰርቶ አይመስልም። አዎ።
እውነትህን ነው።
እና እስቲ ቀጥል እስቲ ኪንጎ ለማንኛውም።
ለማንኛውም ደውይልኝ እያለ ሳትደውልለት ቀርታለች። ከደቂቃ በኋላ ህይወቱ አልፏል።
እሺ።
ገዳይም ድርጊቱን እንደፈጸመ ወዲያውኑ እጁን ለመንግስት ሰጥቷል። በተመሳሳይ እሷም አንድ ቀን ታስራ ወጥታለች። ይሄ ደግሞ ቤተሰቡን አስቆጥቷል፣ አናዷል። ምክንያቱም ተደጋጋሚ ምርመራ ሊደረግበት ሲገባ ለሟች ሞት ምክንያት ሆና ሳለ እንዴት በአንድ ቀን ትለቀቃለች የሚል ተደጋጋሚ ጥያቄ አንስቷል ቤተሰቦቹ።
Okay okay
ለማንኛውም ግን የሟች ሬሳ ቅዳሜ ዕለት ነው የመጣው።
okay
በለቡ ቅዱስ ገብርኤል ቤተክርስቲያን ስርዓተ ቀብሩ ተፈጽሟል። የአሁኑ ቅዳሜ ማለት ነው።
በጣም
መጣ፣ ወዲያው ነው የተቀበረው። መጽናናትን እንመኛለን። የሟች ቤተሰብ ነው መረጃውን ያቀበለን፣ መረጃውን የነገረን። እጅግ አብዝተን እናመሰግናለን። ሌሎችን ሊያስተምር ይችላል።
በጣም በጣም
ምናልባት ለእኛ እኮ ደስታ ላይሰጠን ይችላል፣ ወይም ደግሞ ስለተወራ እንደውም ትንሽ ስብዕና የሚነኩ ነገሮች አሉት፣ ግን ለሰው ያስተምራል ብሎ የቤተሰቡ አባል ነው የነገረን።
ግን የሚፈጥረው ነገር
እንግዲህ እነሱ ትንሽ የመረጋጋት መንፈስ ውስጥ አይደለም ያሉት፣ ትንሽ ተረብሸዋል። በጣምም በሁኔታው ደንግጠዋል። ምክንያቱም በጣም ቀና ሰው እንደነበረ እንግዲህ በተደጋጋሚ ሲወራም ሰምተናል።
ኪንጎ ከዚህ በፊት እንደውም በጣም በሚገርም ሁኔታ ሁለት ፍቅረኛሞች በቨርጂኒያ ሄኖክ ዮሐንስና ቅድስት ስለሺ የተባሉ ናቸው። ገዳዩ ደግሞ ዮሐንስ ነሲቡ ይባላል። ሁለቱንም ነው የገደላቸው እና ሁለቱንም ገድሏቸው እየፎከረ ነበር እንደው የሚናገረው እኔ ምናምን ያለ አይነት ነገር ነው።
ያው ሌላም እደፋለሁ አይነት ስሜት ነበረው።
አዎ ግን የሚገርም ይሄ ነገር 2012 ገደማ አካባቢ ነው የተካሄደው። ግን እስከ October 2017 ድረስ በዚህ ዙሪያ የኢትዮጵያ መንግስት ወደ ኢትዮጵያ መጥቷል። የዛኑ ቀን ያ ድርጊት በተፈጠረ በ$3,000 ከፍሎ ነው መጥቷል ኢትዮጵያ ውስጥ።
አዎ ከገደላቸው በኋላ መጥቷል ወደ ሀገር ውስጥ።
ነገር ግን ማለት ነው እዚህ ተጠይቆ ነበር። ኢትዮጵያ ግን አገኘሁትም አጣሁትም አላለችም።
ያው ዝም ነው የተባለው።
እዚህ በኢትዮጵያ ኤምባሲ ጋር እና
የሚሰጡን አልመሰለኝም የሚል ተደጋጋሚ ዜናዎች ከዛ በኋላ ወጥተዋል።
ማለት ህብረት የላቸውም የሚባል ነገር አለ አይደል?
እሱ በሂደት የሚታይ ነገር ነው።
አዎ
ለማንኛውም እንደዚህ አይነት ነገር እየተለመደ መጥቷል። እየተገዳደሉ ነው ኢትዮጵያኖች። እንደውም እኮ ከሀገር ውጭ ስትሆን ብዙ ስላልሆንክ ትዋደዳለህ፣ ትፋቀራለህ።
ይመስለኛል። እኔ ያው ይመስለኛል።
ስሜቱ እንደዛ ነው መሆን የነበረበት። ለማንኛውም በዴንቨር ኮሎራዶ ኢትዮጵያዊቷ የበረራ አስተናጋጅ ወይም ሆስተስ ለሰው ሕይወት መጥፋት ምክንያት ሆናለች። ሟች ይስሐቅ ቶልቻ ደለሳ ይባላል። የ28 ዓመት ወጣት ነው። ገዳይ ደግሞ ሳምሶን ይባላል። የ32 ዓመት ወጣት፣ በተጨማሪም የቀድሞ የአሜሪካን ወታደር አባል የነበረ ነው። በጣም ነው የሚያሳዝነው። በጣም ልብ ይነካል።
ማይ ምንድን ነው ሀሳብ አለሽ?
አይ በጣም ትንሽ ይከብዳል ማለት ግን ያው እየሰሙን ነው።
ተረበሻ ነው።
እዛም ያሉ አድማጮች አሉ። ምናልባት ትምህርት ይወስዳሉ ብዬ ተስፋ አደርጋለሁ።
ማይ አሁን አንዱ ላግባሽ ብሎ በአሜሪካ ቢደውል አንዱ ጸብ ይሄ ነው ብዬ ነው።
ጄሩሳሌም ወይም እስራኤል ታህሳስ 19 ወይም December 28 የፊታችን ሐሙስ አንድ ታላቅ የሙዚቃ ፌስቲቫል አለ።
እሺ
ሀገራችንን ወክለው የሚሳተፉ ስመጥር አቀንቃኞች ታውቀዋል።
እሺ
ክቡር ዶክተር አርቲስት መሐሙድ አህመድ፣ ክብርት ዶክተር አርቲስት አስቴር አወቀ እንዲሁም ጎሳዬ ተስፋዬ ናቸው።
እሺ እሺ። ቀዶ ጥገና ሊያደርጉ ነው እንዴ? በዶክተር እንዴ ድሮ በዶክተር አበደ ቀዶ ጥገና ነው የሚመስለው እንጂ ኮንሰርት አይመስልም።
በዶክተር አበድን
ጥሩ እንትን ነው ስብስብ ነው፣ ደስ ይላል።
ጎስሽን ኢንጂነር ልንለው እንችላለን።
አዎ
ጉሮሮ ውስጥ ፒያኖ አለ ብለናል ከዚህ በፊት።
አዎ፣ በጣም ነው የሚገርመው። ሙሉ ባንድ በለው በቃ።
ድምፀ መረዋው ጎሳዬ ተስፋዬ፣ ክቡር ዶክተር አርቲስት መሐሙድ አህመድ እንዲሁም ክብርት ዶክተር አርቲስት አስቴር አወቀ ዛሬ አመሻሹ ላይ ከያሉበት ከተማ ወደ ስፍራ ያቀናሉ።
አዎ
ሐሙስ ነው ፌስቲቫሉ። በጣም ትልቅ ፌስቲቫል ነው። ከተለያዩ የአፍሪካ ሀገራትና ዓለም ሀገራት የሚሰባሰቡ በርካታ ሙዚቀኞች የሚገኙበት በየዓመቱ የሚደረግ ትልቅ ፌስቲቫል ነው።
ዋው
ስለዚህ ጎስሽ፣ አስቴርና ጋሽ መሐሙድ ይገኛሉ፣ ስራቸውን ያቀርባሉ።
ይሄዳል። በጣም ደስ ይላል።
ምክንያቱም ጎሳዬ ብቻ ነው ኢትዮጵያ ውስጥ ያለው። ከኢትዮጵያ የሚሄደው እሱ ነው።
አዎ እዛው ናቸው።
ሌሎቹ ከአሜሪካ ነው የሚሄዱት።
ደስ ይላል።
እንኳን ደህና መጣ ብሎ የሚቀበሉት ሁለቱ ናቸው።
መልካም ዕድል ለነጎስሽ። በተመሳሳይ December 30 2017 ለፈረንጆች አዲስ ዓመት ዋዜማ አዲስ አበባ የሚመጣ ዓለም አቀፍ ዲጄ አለ።
እሺ ማን ነው?
ከወዲሁ ፕሮግራምህን እንድታስተካክል ነው። ዲጄ ብላክ ሶል ይባላል።
Okay
በአኩስቲክ ኢንተርቴንመንት አማካኝነት ነው ወደ ሀገራችን መጥቶ ቦሌ ፍሬንድሺፕ ሆቴል ምድር ቤት በሚገኘው ኤቪ ክለብ ስራውን የሚያቀርበው።
okay
አምስተርዳም ነው ኑሮን ያደረገው።
okay
በጣም ትልቅ ዲጄ ነው። ዓለም አቀፍ ከሚባሉ superstar ዘፋኞች ጋር ስራዎቹን አቅርቧል።
okay
በተደጋጋሚ ትልልቅ ኮንሰርቶች ላይ ሰርቷል። ለመጀመሪያ ጊዜ ነው ወደ ኢትዮጵያ የሚመጣው።
okay
አኩስቲክ ኢንተርቴንመንት በርካታ ኮንሰርቶችን በታላቅ ስኬት ሰርቷል። ከዚህ በፊት ብዙ የውጭ ድምፃውያኖችን አምጥቷል። አሁን ደግሞ ዲጄ ብላክ ሶል የተባለውን አምስተርዳም ኑሮን ያደረገ ዓለም አቀፍ ዲጄ ይዘውት ይመጣሉ። በኤቪ ክለብ ነው፣ ፍሬንድሺፕ ሆቴል ground ነው የሚገኘው። ስለዚህ ማንም ሰው እንዳይቀር ለማለት ነው።
ኪንግ፣ እንዲሁም ሞናርክ ሆቴል እና አይሪስ ኢቨንት በመተባበር የሚያመጡት አንድ ድምፃዊ አለ። ናይጄሪያዊ ነው። አላወቀው?
ናይጄሪያዊ ታዋቂ ድምፃዊ ነው።
ማን ነው እስቲ ገምት።
ይከብዳል ለመገመት። ሁሉም ዝነኛ ናቸው።
ይቅር በለኝ። አይ እያየሁት ነበርና ስሙን አንዴ አጣርቼ እነግራቸዋለሁ። በኋላ ላይ እነግራቸዋለሁ። እሺ ወደ ወሬ እንግባ።
አዎ፣ ግን ከናይጄሪያ የሚመጣ ድምፃዊ አለ።
አለ።
በአጠቃላይ
ሞናርክ ሆቴል እና አይሪስ ኢቨንት ያዘጋጁት ነው።
በጋራ በመተባበር ነው ያዘጋጁት።
Suspense ነው። በኋላ እነግራቸዋለን።